እኮ እንዳመታት።
ይዘሽኝ ብታስመችኝ በኋላ ይዘሽኝ ብታስመችኝ
ፍቄ እንዳነካት ፍቄ ነግሬያለሁ። ፈልገን ነው ብታከብረኝ ይሄን ታስቀምጣለህ።
ውጡልኝ!
እስኪ አስቀምጠው።
ምንም አልሰራሁም። እንዴ!
ወይኔ አምላክ!
ስንት ዓመት ሙሉ ጠበቅኩሽ አይደል? በቃ የራስሽ ውስጥ ግርድናሽን ግርድናሽን ስሪ።
ጠብቃት ፍትህ እሷ እኮ ለህይወታችሁ እኮ ነው።
በቃ እኔ አልፈልግም።
ለህይወታችሁ ፍቄ እንዴት እንደዚህ ታደርጋለህ?
በቃ አልፈልግም። አልፈልግም።
ምን አይነት ሰው ነው? ምን ሆነህ ነው?
በስርዓት ውጪ። እውነት
ምን አባት አመጣ ላልወጣም እንደው
አስወጪ።
ፍቄ ለህይወታችሁ ብላ እኮ ነው።
በህግ ጠይቀኝ።
አንቺ ሴት ልጅ አይደለሽ እንዴ? ሚስት እንዳለ እያወቅሽ ትገቢያለሽ እንዴ?
ተረጋጊ። አንቺ ደግሞ ወደ ላይ አታፈጪ ባልሽ በቃ ወደዛ እጂ። አንቺ ደግሞ
የእሷ እንደሆነ ታውቂያለሽ። እሷ እንዳመጣች ታውቂያለሽ። ለምን እንደዚህ የምታደርጊው? ሴት ልጅ ነሽ አንቺ።
የእሷ ከሆነ እስከ ዛሬ
እመታታለሁ፣ አጠናፍራታለሁ። አክብሬያለሁ እኔ ራሱ።
ውጪ ወደዛ። አንቺ ውጪ በቃ።
አልወጣም፣ አልወጣም፣ ግደለኝ። አልወጣም፣ አልወጣም።
አንቺ ዱላ
አልሰጥክም፣ አልሰጥክም።
ውጡ፣ እሺ ውጡ ከግቢ።
ፍቄ በእሷ ነው፣ ከእሷ ምን አጥተህ ነው? እሷ በእሷ ልጁን እንዳነከው ፈልጌው ነው፣ ቪዲዮ ፈልጌው ነው፣ በቃ ፈልጌው ነው። እንዳነከው፣ ጫፉን እንዳነከው፣ ጫፉን እንዳነከው።
እስካሁን ድረስ አንሱ፣ ውጡልኝ ከግቢ።
ከእሷ ምን አግኝተህ ከእሷ ምን አተህ ነው በእሷ የምትቀይረው?
አንተ ራስህ አንቺ ዱላውን እስኪ።
አልሰጥክም፣ ዞር በል።
አንተ አናግረኝ። ምን ብለኸኝ ነበር?
ምን አልኩሽ?
ተለያይተናል አላልከኝም? ለምንድን ነው ይሄ ውስጥ ያስገባኸኝ? እኔ ለምን?
እና ታዲያ ተለያይተናል እና አሁን ድንገት መጣች መላሽ
ማለት ሳትለያይ እንዴት ነው ድንገት የምትመጣ?
እንደምትመጣ በምን አወቅኩኝ?
ምን አንተ በእኔም በሷም ህይወት እየተጫወትክ ነበር እንዴ?
እንደዛ አይደለም።
አንቺ አታውቂም፣ አንቺ አታውቂም እና
ተለይቻለሁ ብሎኛል።
አዎ ብያታለሁ።
ተለይተን ነው ያለ ነው ተለያይተናል ብሎኛል።
እና አሁን ምን ተፈጠረብሽ? ግቢና ቁጭ በይ አንቺ።
ይሄን እንዴ ይኸው መጣች።
ምንሽ ተነካች? ይኸው ቤትሽ ነው፣ ቁጭ በይ።
ቤቷ ነው።
እና ምንድን ነው ታዲያ?
እኮ ለእሷ ቤቷ ነው።
እና ምኗ ነው ታዲያ?
ፍቄ እንደዚህ የሰው ሀገር ተቃጥላ መታ እዚህ ተደፍታ እያለቀሰች አታሳዝንክም?
ከእኔ ጋር ምን ልትጣይ ነው አንቺ እራስሽ ደግሞ እንዳላስወጣሽ አንቺ
ቆይ ምንድን ነው
ፍቄ አንዱ ለፍቶ ባመጣ ቤትሽ ነው ትላታለህ።
እንደውም አልፈልጋችሁም። ቤቱ ከሆነ
ሄጄ ነው የምከሰው። በህግ ጠይቋል።
ትጠይቀኛለሽ፣ ጠይቅኝ እንደፈለግሽ። ህግ ለአንቺ ብቻ ከቆመ ይሁን።
ለምን አይቆምም?
በቃ።
አዎ የሴት መብት እኮ የሚባል አለ።
እኔ እስከ ዛሬ
እድሜ ልክ እንደተጫወትክብኝ አልኖርም።
እስከ ዛሬ ቁጭ ብዬ
ቁጭ በላ ታዲያ አኖርከኝ እንዳኖርኩ እንጂ እንደ እናት እንደ አባት ተሸክሜ ያኖርኩ
በቃ ጨረስኩ። በቃ አሁን ሂጂ። አሁንም ግርድናሽን መሄድ ግርድናሽን መሄድ ትችያለሽ።
እንተያያለን።
አሁን ዝም በይ እሺ።
ልገረድ በተገረድኩት እኮ
አሁን
እሺ እንዳናካት በእናትህ ነው እዛ ሄድልኝ። እኔ እንዳናካት
ይኸው ጫማሽ ነው ይሄ አለ እዚህ። አዎ
ገና ብዙ ነገር አለ።
ምንም የለሽም።
ጫማ ነው ያላት ፍቄ።
አዎ
ምን ማለት ነው? ምን አይነት ስራ እንደሰራክ ግን ተሰማህ?
በቃ ዝም በይ።
አይሰማህም?
ነግሬሻለሁ መጀመሪያ።
እንዲህ ነው የነገርከኝ? ነገ ትመጣለች ብለኝ ነበር የነገርከኝ።
እንደዛ አላልኩም።
እንሂድ በቃ ፖሊስ ጣቢያ።
እንደማትመጣ ነግሬሻለሁ።
አሁኑ ነው
ግን ድንገት መጣች። ምንድን ነው መሆን ያለበት?
እውነት እንደ ፈጣሪ የለም ማለት ነው።
ስንት ዓመት ሙሉ ጠበቅኩሽ አይደል? ደግሞ ንግግርሽ ራሱ ከአፍሽ የሚወጣ ነገር ልክ ነው።
ደግ አንተ ቅቤ ነው የምትቀባኝ።
ስትሳደቢ በጣም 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 አሁን ውጪልኝ፣ ውጪልኝ ከግቢ።
አልወጣም፣ መብቴ ነው።
አንተ የእሷን ገንዘብ እየበላ ዝም በል አንተ ራስህ ዝም በል።
ዝም በይ በእናትሽ አንቺ።
እህቴ ስትመጣ ራሱ እኮ 80,000 ብር እኮ ነው ወደ እሱ ልካ የመጣችው ታውቂያለሽ? እሱን እስከ የት አምጥቶ ይመስልሻል? ከየት አምጥቶ እያበላሽ ነው የሚመስልሽ? 80,000 ብር እኮ ነው እሱ ጋር ልካ የመጣችው። አሁን ስትመጣ እንኳን ማለት ነው ካርጎ ማውጫ ብላ አላከችም፣ ልካለች።
አላየሁትም።
እንዴት ነው የማታየው?
አላየሁትም።
በጣም አሳዛኝ ቪዲዮ ነው ያየሁት። እህታችን 14 ዓመት አረብ ሀገር ሰርታ ያፈራችው ቤት ላይ ሌላ ሚስት አግብቶ ጠበቃት። ስትደርስ ያው ቤት ውስጥ እንግዲህ ሰው ተቀብሏት የሚያውቁ ጓደኞቿ ተቀብለው አሳርፈዋት ወደ ቤቷ ስትሄድ ባልየው ሌላ ሚስት አግብቶ ቁጭ ብሎ እንግዲህ ደርሳለች በዚህ ሁኔታ ማለት ነው። የህግ አካላት ስለ አረብ ሀገር የምትቆረቆሩ እንዲሁም ደግሞ አረብ ሀገር የምትገኙ እህት እንዲሁም ወንድሞቼ ይህንን ጉዳይ አይታችሁ እች ልጅ ተባብረን ወደ ህግ ሄዶ ጉዳዩን በህግ እንዲታይና የለፋችበትን ቤት በህጉ መሰረት እንዲሰጣት ልናግዛት እንዲሁም ሁላችንም ድምፅ ልንሆናት ይገባል። እኛ በእኛ መረዳዳት ያለብን በዚህ ሰዓት ነው። እቺ እህት ህይወቷን ለመቀየር ኑሮን ለማሸነፍ 14 ዓመት አረብ ሀገር ላይ ለፍታለች። በለፋችው ልፋትም ይህን ቤት አፍርታለች። ነገር ግን ባሏ ለስራ ብላ ወደ አረብ በሄደችበት በሰራችው ቤት ላይ በለፋችበት ቤት ላይ ሌላ ሴት አግብቶ እንግዲህ በዚህ መልኩ እንደምታዩት እህታችን ደርሳለች ማለት ነው። እና ልብ ይሰብራል፣ ያማል።
እውነት ለመናገር በጣም ያማል። የተሰማችሁን ስሜት እንዲሁም የህግ አካላት የሚሰማችሁን አስተያየት comment ላይ እንድታስቀምጡልኝ በትህትና እጠይቃለሁ። እህት ወንድሞቼ፣ ይህን ቪዲዮ አይታችሁ ብዙ ሀሳቦች እንደምታስቡ ተስፋ አደርጋለሁ። ወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ like እንዲሁም share፣ subscribe ማድረጋችሁን እንዳትረሱ። በሌላ አዲስ ቪዲዮ እስከምንገናኝ መልካም ቆይታ ላለውኝ። Bye bye።